እግዚአብሔር ለአምላካችን ይሁን። ሃሌሉያ። እግዚአብሔር ለዘላለም የተመሰገነ ይሁን። ዛሬም ሊባርከን ወዶ፣ ሊመክረን ወዶ፣ ሊያጽናናን ወዶ የሰበሰበን አምላካችን እግዚአብሔር ለዘላለም ይባረክ። ክብር ሁሉ ለስሙ ይሁንለት። ሃሌሉያ። አብረን የእግዚአብሔርን ቃል እንካፈላለን። የማካፍላችሁ የእግዚአብሔር ቃል ክፍል የሚገኘው የዮሐንስ ወንጌል ምዕራፍ 4 ላይ ያለውን የእግዚአብሔርን ቃል ይሆናል። አብረን የእግዚአብሔርን ቃል እናወጣና ይህንን ሀሳብ እንመለከታለን። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም ይባረክ። ዮሐንስ ወንጌል ምዕራፍ 4 ላይ ያለውን ከቁጥር 31 ጀምሮ ያለውን አብረን እንካፈላለን። ዛሬ በልቤ ላይ ያለው እንድናገር ውስጤ ላይ የሞላው ሀሳብ ስለ ፈቃድ ነው እንድንመለከት የፈለግኩት። ስለ ፈቃድ ነው አብረን የምንመለከተው። ሰዎች ሁሉ የራሳቸው የሆነ ፈቃድ አላቸው። እግዚአብሔር አምላክ በዘፍጥረት ምዕራፍ 2 ላይ የመጀመሪያ የሰው ልጆችን ከፈጠረ በኋላ ለሰው ልጆች የሰጠው የመጀመሪያው ነገር ምንድን ነው ብለን ከተመለከትን ፈቃድ ነው የሰጣቸው። ትዝ ይላችኋል። በኤደን ገነት ላይ እግዚአብሔር አምላክ በምድር ላይ የሚያስፈልገውን ለፍጥረታቶች ሁሉ ከፈጠረ በኋላ፣ በአምስተኛው ቀን የሰው ልጅ ከፈጠረ በኋላ መጽሐፍ ቅዱሳችን እንደሚናገር እግዚአብሔርም ወስዶ የሰው ልጅን በኤደን ገነት አኖረው ይላል። ከዛ በኋላ ምንድን ነው ያደረገው ብለን ከተመለከትን ክፍሉን ባነበው ደስ ይለኛል። ወደምናገርበት ሀሳቤ ከመምጣቴ በፊት አንድ ሁለት ቦታዎችን አብረን እዚህ ክፍል ላይ እንመለከትና ወደ ዋናው ሀሳቤ ዮሐንስ ወንጌል ምዕራፍ 4 መልሳችኋለሁ። እንደዚህ ይላል። ምዕራፍ ዮሐንስ ማቴዎስ ወንጌል ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና እግዚአብሔርም አምላክ በምስራቅ ኤደን ገነት ተከለ፣ የፈጠረውንም ሰው ከዚያው አኖረው። እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉ የሚያስታውቀውንም ዛፍ አበቀለ ይላል። እግዚአብሔር የሰው ልጅ ከፈጠረ በኋላ በኤደን ገነት ውስጥ የሚያስፈልገውን ነገር ፈጠረውና ክፉንና መልካሙንም የምታፈራው ዘር ፍሬ በምታበቅልበት በኤደን ገነት ውስጥ አስቀመጠው ይላል። ለምንድን ነው የሰውን ልጅ እግዚአብሔር በኤደን ገነት ያስቀመጠው ብለን ክፍሉን የተመለከትን እንደሆነ እዚሁ ምዕራፍ 2 ቁጥር 15 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 15 ላይ እግዚአብሔርም አምላክ ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። ክብር ለጌታ ይሁን። እግዚአብሔር አምላክ በኤደን ገነት የሰውን ልጅ ያስቀመጠበት ዋነኛው ምክንያቱ ምንድን ነው ብለን ከተመለከትን የኤደን ገነትን እንዲጠብቅ፣ እንዲንከባከብ፣ መልካም እንድትሆን እንዲያደርጋት እግዚአብሔር በኤደን ገነት ውስጥ ክፉም ደግሞ መልካምም ደግሞ ክፉም በምታበቅለው በኤደን ገነት ውስጥ የሰው ልጅ አኖረው ይላል። እግዚአብሔር ይመስገን። ከዛ በኋላ ምንድን ነው ያደረገው? ፈቃድ ነው የሰጠው። ምን ብሎ አለው እግዚአብሔር? ቁጥር 16 ላይ እግዚአብሔርም አምላክ ሰውን እንዲህ ብሎ አዘዘው፣ ከኤደን ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ ምን አትሁን፣ ምን አትሁን፣ ስጮክ በሉና አትብላ። ከእርሱ በበላ ቀን ግን ሞትን ምን ትሆናለህ? እንግዲህ እግዚአብሔር ገና ከፍጥረት መጀመሪያ የሰውን ልጅ ከፈጠረ በኋላ በኤደን ገነት የሰጠው ነገር ምንድን ነው ብለን መጽሐፍ ቅዱሳችን ላይ ከተመለከትን ፈቃድ ነው የሰጠው። ምንድን ነው ያለው? በኤደን ገነት ውስጥ ያምራል ብለህ ያልከውን፣ ደስ ይላል ብለህ ያልከውን፣ ይጣፍጠኛል ብለህ፣ ይመቸኛል ብለህ ያልከውን ሁሉ wow እያለ ደስ እያለ እየቀጠፍክ ምን አድርግ ብላ። ነገር ግን መልካምንና ክፉን ከምታስታውቀው ከዚች ፍሬ ምን እንዳታደርግ፣ ምን እንዳታደርግ፣ እንዳትበላ። ከሷ በበላ ቀን ግን ምን ትሆናለህ አለው።
ሞትን ትሞታለህ አለው። ለምንድን ነው እግዚአብሔር በኤደን ገነት ውስጥ ያንን ሁሉ መልካም ፍሬዎችን ከፈጠረ በኋላ ሞትንና ሕይወትን እንዲያይ የምታደርገውን ፍሬ የፈጠረው ብለን ከጠየቅን፣ እግዚአብሔር አምላክ ሉዓላዊ ስለሆነ የሰው ልጅ ደግሞ ሙሉ እና የራሱን ፈቃድ በራሱ መወሰን እንዲችል ስለፈለገ ነው ያችን ፍሬ በዛ በኤደን ገነት ውስጥ ያኖረው። ከዛ በኋላ ምንድን ነው ያለው? ፈቃዱን ሰጠው። የፈለግከውን ብላ፣ ይችን ግን እንዳታደርግ፣ እንዳትበላ። እሷን ከበላ ግን ምን ትሆናለህ አለው? ምን ትሆናለህ? ሞትን ትሞታለህ። እግዚአብሔር ለሰው ልጅ የሰጠው ምንድን ነው? ጮክ በሉና ፈቃድ ነው። ለምንድን ነው እግዚአብሔር ለሰው ልጅ ፈቃድ የሰጠው ብለን ከተመለከትን፣ እግዚአብሔር የሰውን ፈቃድ ለሰው ፈቃድ ባይሰጥ ኖሮ ቲኦክራሲ አምላክ ነው ብለን ማለት አንችልም። እግዚአብሔር ዲሞክራሲ አይደለም። ዲሞክራሲ የራሱ የሆነ ሰው መብትም አለው፣ ደግሞ በዛ በዲሞክራሲ ውስጥ ደግሞ ግዴታም አለው። ታውቃላችሁ፣ ዲሞክራሲ የሚሰጠው ነፃነት ቢኖረውም ነፃነቱ ግን ምን አለው? ምን አለው? ገደብ አለው። ያንን ገደብ ግን ሰው ከተላለፈ ዲሞክራሲ አለኝ ነፃነት አለኝ ብሎ የሰው መንግስት ካዘጋጀው ሕግ ግን ከወጣ ዋጋውን ያገኛል። ምን ይሆናል? ይቀጣል። እግዚአብሔር አምላክ ግን ሉዓላዊ አምላክ ስለሆነ፣ ክብር ለጌታ ይሁን፣ ሃሌሉያ። እኛን የሚገዛን ምድራዊ የሆነ የመንግስት አሰራርና እውቀት አይደለም። እኛን የሚገዛንና የሚያስተዳድረን እግዚአብሔራዊ የሆነ ጥበብና እውቀት ነው። ሃሌሉያ፣ ክብር ለስሙ ይሁን። ስለዚህ የሰው ልጅ ምን አደረገ? በኤደን ገነት ውስጥ የሰጠው የመጀመሪያው ነገር ፈቃድ ነው። እዚህ ቤት ውስጥ ያለን ሁላችንም የተሰጠን የራሳችን ምን አለን? ፈቃድ አለን። ፈቃድ የሌለው ሰው እዚህ ቤት ውስጥ ማንም የለም። ዛሬ እንኳን ወደዚህ ቤት የመጣ ነው ፈቅደን ነው፣ ደስ ብሎን የመጣ ነው እንጂ ማንም ሰው ስላስገደደ ነው እዚህ ቤት አልመጣም። እግዚአብሔር አምላክ የመጀመሪያ በሰው ሕይወት ውስጥ ምን ይፈልጋል ካላችሁ ፈቃድን ይፈልጋል። ፈቃድን የሚያከብር አምላክ ነው። በኤደን ገነት ውስጥ እግዚአብሔር አዳምና ሔዋንን ከፈጠረና ካኖራቸው በኋላ እንደፈለገ እኮ እሱ እንደወደደው እኮ እንደ ሮቦት ሊገዛቸው ይችል ነበር። እግዚአብሔር ምን ቢያደርግ ያችን ክፉንና መልካም የሆነችውን የምትለየውን ዛፍ ባይተክል ኖሮ እንደ ሮቦት ነበር እግዚአብሔር የሚገዛው። ታውቃላችሁ፣ ሮቦት በ system ነው ይሞላል። የሆነ data ላይ ይሞላልና ይገጠምበታል። ስለዚህ በዛ data ነው ሰዎች የሚፈልጉትን ነገር እንዲያደርግ ይሞሉና አእምሮ ውስጥ ያስቀምጡታል። ያን ነገር ያደርጋል። ያ ሮቦት እንቅስቃሴ የሚያደርገውና የሚፈልገውን ነገር ሳይሆን ሰዎች እንዲያደርግ የፈለጉትን ነገር ነው የሚያደርገው። ትዝ ይላችኋል፣ ኢትዮጵያውን በቅርብ የላከችው ሳተላይት፣ ከቻይና የተላከችው ሳተላይት እዛ ጠፈር ላይ ከሄደች በኋላ ምድር ላይ ሆነው ነው የሚቆጣጠሯት። ታውቃላችሁ፣ እነሱ የሚፈልጉትን አቅጣጫና ቦታ ይመሯታል። እሷ እንደፈለገች እዛ ምህዋር ላይ ወይንም ጠፈር ላይ የምትፈልገውን ፕሮግራም ማድረግ አትችልም። ሰዎች ግን በተዘጋጀላቸው ቦታ ላይ ኮምፒውተር ላይ ቁጭ ብለው አቅጣጫዋን፣ ሁኔታዋን፣ የሚፈልጉበትን አካባቢ፣ የሚፈልጉበትን መንደር፣ የሚፈልጉበትን ሰፈር፣ የሚፈልጉበትን ወይ ሰሜኑን ወይ ደቡቡን ወይ ምስራቁን እዚህ ኮምፒውተር ላይ ሆነው ምድር ላይ ተቀምጠው ጠፈር ላይ ያለችውን ያንቀሳቅሷታል። ለምን ካላችሁ ይቺ ከምድር ወደ ሰማይ ወይም ወደ ውሃ የመጠቀችው ጠፈር በሰው ፕሮግራም ተሰርቶ ነው የተላከችው። ታውቃላችሁ፣ አፖሎ የሚባል በተለይ በጣም ታዋቂ የሆነ አንድ famous የሆነ ፊልም አለ። አፖሎ 12 የሚባል በተለይ ብዙዎቻችሁ አይታችኋል ብዬ ተስፋ አደርጋለሁ። በ mission ነው የሚላኩት ጠፈሮች ተግባር አላቸው፣ ዓላማ አላቸው። ሄደው የሆነ ነገር እንዲያደርጉ ተብለው በሰው ነው ፕሮግራም ተሰርቶ የሚላኩት። ያ እዛ ጋራ የሰራቸው ሰው እንደፈለገ ወደሚፈልግበት ዓላማ ይወስድና የሚፈልገውን ፕሮግራም የሚፈልገውን ዓላማ ከነሱ ያገኛል ማለት ነው። ስለዚህ እግዚአብሔር አምላክ ሰውን ከፈጠረ በኋላ ሙሉ ነው ያደረገው። Wow፣ የሚገርም ነው። ክብር ለእግዚአብሔር ይሁን። እስቲ እኔ ሙሉ ነኝ በሉ። ጮክ በሉና እኔ ሙሉ ነው በሉ።
የራሳችሁ ስሜት አላችሁ፣ የራሳችሁ ፈቃድ አላችሁ፣ የራሳችሁ እውቀት አላችሁ፣ የራሳችሁ ጥበብ አላችሁ፣ የራሳችሁ አደራረግ አላችሁ። እግዚአብሔርን እንኳን የምታመልኩት ፈቅዳችሁ ነው። ማንም አስገድዶ እኔ እግዚአብሔርን የማመልከው የማገለግለው ከዳንኩኝ በኋላ ፍቅሩን፣ ውለታውን፣ ምሕረቱን እያሰብኩኝ በደስታ ነው ማገለግለው። የማገለግለው አስገድዶኝ አይደለም። ይህንን ካላደረክ ብሎ ገፍቶኝም ቆንጥጦኝም መክሮኝም ምንም አድርጎኝ አይደለም። የማገለግለው ምሕረቱን አይቼ ነው። ክብር ለጌታ ይሁን። ሃሌሉያ። እኔ ጌታን የማገለግለው ለምሕረቱ፣ ለውለታው፣ ለፍቅሩ ምላሽ መስጠቴ ነው እንጂ ማንም አላስገደደኝም። በፈቃዴ ነው፣ ደስ ብሎ ጊዜንም ገንዘቤንም እውቀቴንም አገልግሎት ላይ ሳውጣ ደስ ብሎኝ ነው። ማንም ይህንን ካላደረክ ብሎኝ አያውቅም፣ ደግሞ ሊለኝም አይችልም። ለምን? የራሴ ምን ስላለኝ፣ ምን ስላለኝ? ሁላችሁም በሉ እስኪ። ትሻላለች፣ እንደው ሄሉ ትሻላለች። ትንሽ ትንሽ ጢኖ ጢኖ ነው የምትሰማው፣ ግን እሷ ትሻላለች። ወገኖች ሆይ ሁላችንም የራሳችን የሆነ ፈቃድ አለ። እግዚአብሔር ይመስገን። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ በምድር ላይ እግዚአብሔር በእኛ ሕይወት ውስጥ ሊሰራ ያለውን ስራ የሚሰራው እንዴት ነው ካላችሁ የእኛን ፈቃድ ለሱ ስንሰጥ ብቻ ነው። ሰው በሰማይ ያለውን የእግዚአብሔርን አጀንዳ በምድር መፈጸም የሚችለው፣ በሕይወቱ መፈጸም የሚችለው፣ በታሪኩ መፈጸም የሚችለው እንዴት ነው ብለን ራሳችንን ከጠየቅን የእኛን ፈቃድ እግዚአብሔር ለእኛ የሰጠንን ፈቃድ ለሱ ፈቃድ submit ስናደርግ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሙሉ አድርጎ የፈጠረን እግዚአብሔር ይባረክ። ፈቃድ የሰጠን እግዚአብሔር፣ ስሜት የሰጠን እግዚአብሔር፣ እውቀት የሰጠን እግዚአብሔር፣ ሃሌሉያ፣ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ነው። ስለዚህ የሰው ልጅ በተሰጠው ፈቃድ የፈለገውን መርጦ ማድረግ መብቱ ነው። ለዚህ ነው የፈለግነው ፈቃዳችን ነው ዛሬ እዚህ ቤት ያመጣን። የምንሄድበት ስለሌለ no፣ የምናደርገው ነገር ስለሌለ no፣ የምናገኛቸው ሰዎች ስለሌሉ no። የመጣ ነው ፈቅደን ወደን።